ላችኋል። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ወንደሰን አፈወርቅ ነኝ። ምክንያታዊ ያልሆነ የዋጋ ጭማሪ የሚያደርጉና ምርት የሚደብቁ ህገወጦችን በመቆጣጠር ለማስተካከል ለሚወሰደው እርምጃ የንግዱ ማህበረሰብ ድጋፍ እንዲሰጥ ጥሪ ቀረበ። የዜጎች ቀጥተኛ ሚና ለሁለንተናዊ ብልጽግና በሚል መሪ ሀሳብ ለንግዱ ማህበረሰብ የተዘጋጀ የውይይት መድረክ በሐዋሳ ከተማ ተካሂዷል። የሐዋሳ ከተማ ንግድና ገበያ ልማት መምሪያ ኃላፊ በላይነሽ ገዳ እንዳሉት፣ ምክንያታዊ ያልሆነ የዋጋ ጭማሪ የሚያደርጉና ምርት የሚደብቁ ህገወጦችን በመቆጣጠር የዋጋ ንረትን ለማቃለል ለሚወሰደው እርምጃ የንግዱ ማህበረሰብ ድጋፍ እንዲሰጥ ጥሪ አቅርበዋል። ህገወጥ አሰራር እንዲስፋፋ በሚፈልጉ በተለይ አንዳንድ የሲሚንቶ ነጋዴዎች ድርጅታቸውን ዘግተው በመጥፋት የምርት እጥረት እንዲከሰት ምክንያት መሆናቸውን ጠቅሷል። በተመሳሳይ በከተማዋ የምግብ ዘይት ለገበያ መቅረብ ሲገባው ተከማችቶ መገኘቱን ነው የገለጹት።
ከኛ ጋር ሆናችሁ የምትሰሩበትን ስራ በደንብ አጠናክራችሁ ብትቀጥሉ ጥሩ ነው የሚል ነገር ነው የሚኖረኝ። ይህ ብቻም ሳይሆን አንዳንድ ቦታ ላይ እያየን ያለነው ከዘይት ጋር ተያይዞ ያለውን እውነቱን ለመነጋገር ባለፈው ዘይት ጠፍቷል ተብሎ ሲወራ በርካታ ሱቆች፣ በርካታ አከፋፋዮች ጋር ገብተን ስናይ አይደለም ለሐዋሳ ከተማና አጠቃላይ ለሲዳማ ክልል በቅቶ የሚተርፍ ዘይት ነው በየሱቁ ተከማችቶ ያየ ነው።
የኢትዮጵያ ዜና አገልግሎት እንደዘገበው ዋጋ ይጨምራል በሚል ዕቃ የመያዝና የመሰወር ተግባር በአንዳንድ ነጋዴዎች ዘንድ እንደሚታይ የገለጹት የውይይቱ ተሳታፊዎች ነጋዴው ትርፍን ብቻ ሳይሆን ሸማቹ ሕብረተሰብንም ግምት ውስጥ ማስገባት አለበት ብለዋል።
ከነጋዴውም አንጻር አንዳንድ ጊዜ ዋጋ ገና ለገና ይጨምራል ተብሎ፣ ስግብግብነት የተባለው ነገር ይጨምራል ተብሎ hold ማድረግ፣ እቃ የመያዝ፣ የመሰወር የመሳሰሉ ነገሮች በነጋዴውም ዘንድ ይታያል። አይታይም ተብሎ ማለት የሚቻል አይደለም። አሁን ካለንበት ሁኔታ አንጻር ነጋዴም ራሱን ሊያይ ይገባል ባይ ነኝ። ምክንያቱም ሰው ሲኖር ነው፣ አገር ስትኖር ነው። እኔ በልቼ እያደርኩ ሌላው በልቶ ማያድር ከሆነ ቢያንስ እንደው ከስረንም ቢሆን ወይ የሆነ ነገር አግኝተንም ቢሆን እንደ አገልግሎት ቆጥረን ከሰራ ይህን ጊዜ ማለፍ እንችላለን። መተጋገዝ ያስፈልጋል። ሰልፍሽነት ሰላም ሲኖር ነው ያንን የምናስቀምጠውን ገንዘብ መብላት መጠቀም የምንችለው።
ከጋምቤላ ክልል ባለፉት 10 ወራት ከ1151 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ ገቢ መደረጉን የክልሉ ማዕድንና ኢነርጂ ልማት ኤጀንሲ አስታወቀ። ኤጀንሲው የ10 ወራት እቅድ አፈጻጸሙን የክልሉ ርዕሰ መስተዳድር አቶ ኡመድ ኡጅሉና ሌሎች ከፍተኛ የስራ ኃላፊዎች በተገኙበት ተገምግሟል። ባለፉት 10 ወራት ከክልሉ ለብሔራዊ ባንክ 1330 ኪሎ ግራም ወርቅ ገቢ ለማድረግ ታቅዶ 1151 ኪሎ ግራም ገቢ መደረጉ ተገልጿል። ገቢ የተደረገ ወርቅ በዲማ፣ በአቦና ጋምቤላ ወረዳዎች በባህላዊ ወርቅ አምራቾች የተመረተ መሆኑም ነው የተገለጸው። ባለፉት 10 ወራት የተገኘው የወርቅ ምርት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ211 ኪሎ ግራም በላይ ብልጫ እንዳለው ተመላክቷል። ለብሔራዊ ባንክ ገቢ ከተደረገው የወርቅ ምርት ከ59 ሚሊዮን 400 ሺህ ዶላር በላይ የውጭ ምንዛሪ ገቢ እንደሚገኝም ይጠበቃል። ዘገባው የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ ልማት ባንክ ያዘጋጀው ስልጠና በተሰማሩበት የስራ መስክ ውጤታማ እንዲሆኑ እገዛ እንደሚያደርግላቸው በጋምቤላ ክልል የሚገኙ አነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ገለጹ። ባንኩ በጋምቤላ ክልል ከ400 ለሚበልጡ የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ሶስተኛ ዙር ስልጠና ሰጥቷል። ሚፍታህ አብዱልቃድር።
በኢትዮጵያ ልማት ባንክ የጋምቤላ ዲስትሪክት ስራ አስኪያጅ አቶ አያል ግርማ ስልጠናው አነስተኛና መካከለኛ ኢንተርፕራይዞች በእውቀት ላይ በተመሰረተ እቅድ እየተመሩ በመስራት ውጤታማ እንዲሆኑና በአገር ኢኮኖሚ የድርሻቸውን እንዲያበረክቱ ለማስቻል መዘጋጀቱን ገልጸዋል።
መሰረታዊ የኢንተርፕራይዝ ስልጠና ስንሰጥ እነዚህ ሰልጣኞች ለስራ አጦች የስራ እድል በመፍጠር የሀገሪቱን ኢኮኖሚ ከፍ እንዲያደርጉ ከማሰብ የተነሳ ነው። ከዚህ በፊት ባለው ዝም ብለው ያለ እውቀቱ የሚመጡ ብዙ ባለሀብቶች አሉ። እነዛ ደግሞ በሚመጡበት ሰዓት ለአገርም ለባንኩም ትልቅ የኢኮኖሚ crisis ነው የሚያመጡት። ይሄ ነገር እንዳይፈጠር ግን ምን አደረገ የኢትዮጵያ ልማት ባንክ? ከዓለም ባንክ ጋር በመተባበር ለእነዚህ ሰዎች ትልቅ የስራ እድል ለመፍጠር የሰለጠነ ኢንተርፕራይዞችን ማፍራት ስለተፈለገ ነው።
ባንኩ በጋምቤላ ክልል ከአሁን በፊት በፕሮጀክት ብድር አሰጣጥ ያጋጠሙ ችግሮች እንዳይደገሙ ለማድረግ የሚያስችል አዲስ አሰራር ዘርግቶ እየሰራ መሆኑንም የዲስትሪክቱ ስራ አስኪያጅ ተናግረዋል።
ጋምቤላ ክልል ላይ ረጅም ጊዜ የሚሰጡት ብድሮች ትንሽ gap ነበረባቸው ወይም ክፍተት ነበረባቸው። እነዛ ሙሉ በሙሉ አዲስ ሪፎርም በመስራት፣ አዲስ structure በመስራት ባንኩ ቀልጣፋና ጥሩ የፋይናንስ አገልግሎት technical ም support በማድረግ ለመስራት በጀቱን አዘጋጅቶ እየጠበቀ ነው።
የስልጠናው ተሳታፊ የኢንተርፕራይዝ አንቀሳቃሾች በበኩላቸው በተለያዩ ርዕሰ ጉዳዮች ላይ ለተከታታይ 5 ቀናት የተሰጣቸው ስልጠና ብዙ ልምድ የቀሰሙበት መሆኑን ገልጸዋል። ለቀጣይ ስኬታማ ስራዎችን ለማከናወን እንደሚያግዛቸውም ተናግረዋል።
በ business plan ስራ፣ በ accounting፣ በ branding፣ በ marketing ላይ ራሱ ያየነው ነገር በጣም ብዙ ጠቀሜታ ነው።
የ business plan እንዴት ቢዝነስ አዘጋጅተን ወደ ስራ መግባት እንዳለብን፣ ምን አይነት criteria አሟልተን መሄድ እንዳለብን መንገድ እየከፈተልን ስለሆነ ለምንሰራው ስራ እውቀት አግኝተናል።
ባንኩ የካሁን በፊቱን ብልሹ አሰራሮች በማስቀረት ለአነስተኛና መካከለኛ ኢንተርፕራይዞች እያቀረበ ያለው የስልጠናና የሊዝ ፋይናንስ አገልግሎት ከፍተኛ የስራ ተነሳሽነት እንደፈጠረላቸው የስልጠናው ተሳታፊዎች ገልጸዋል። በቀጣይነትም ተገቢውን መስፈርት አሟልተው ሲቀርቡ ከባንኩ ቀልጣፋ አገልግሎት እንደሚያገኙ ከተሰጣቸው ስልጠና መገንዘባቸውንም እንደዚሁ የሶስተኛው ዙር ሰልጣኞች ተናግረዋል።
አንደኛ ዙርና ሁለተኛ ዙር የሰለጠኑ ሰልጣኞች የሚፈልጉትን ትራክተር፣ የሚፈልጉትን ማሽን ቀርቦላቸዋል። ያ ደግሞ እኛ እንድንመጣ፣ እኛ እንድንስብ አድርጎናል። ከአሁን በፊት የነበረው የኢትዮጵያ ልማት ባንክ አሰራር 20% ካስያዙ በኋላ ብድር የማይገኝበት ሁኔታ፣ ወቅቱን የጠበቀ ብድር የማይሰጥበት ከመሆኑም አንጻር ወደዛ እንዳልገባ አድርጎኝ ነበር። አሁን ግን ይህንን ችግር ከላይ እስከታች ድረስ አስወግደናል፣ መዋቅራችንም አስተካክለናል በማለት ነው ስልጠናውንም እየሰጡ ያለና ከዚህ በኋላ ግና ቀልጣፋ የሆነ አሰራር ይኖራል ብዬ አስባለሁ።
ብር ማገዝ አለበት። ለምን ገና ብር የለንም፣ ማገዝ አለበት እና ከዛ በኋላ ስራ እንጀምራለን።
የኢትዮጵያ ልማት ባንክ በጋምቤላ ዲስትሪክት በተያዘው ዓመት እስካሁን ከ42 ሚሊዮን ብር በላይ የሊዝ ፋይናንስ ብድር ለተለያዩ አነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ማቅረቡን ከባንኩ ያገኘነው መረጃ ያመለክታል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
የዓለም አቀፉ የአንድ በርሜል ድፍድፍ ነዳጅ ዋጋ በትናንትናው ዕለት የ4% ጭማሪ ማሳየቱ ተነገረ። በአሜሪካ የነዳጅ ዋጋ በከፍተኛ መጠን መጨመርና የአውሮፓ ሕብረትና ሩሲያ ከምርቱ ግዢ ጋር በተያያዘ የገቡበት ሰጣ ገባ ለዋጋው መጨመር ምክንያት ነው ተብሏል። በትናንትናው ዕለት በኒውዮርክ ዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ የ4 ዶላር ጭማሪ በማሳየት 111 ዶላር ተሽጧል። ይህም በአሜሪካ የነዳጅ ችርቻሮ ዋጋ ክብረ ወሰን የተባለ ጭማሪ እንዲያሳይ ምክንያት ሆኗል። በትናንትናው ዕለት በሀገሪቱ አንድ ጋሎን ወይም 3.7 ሊትር ቤንዚን በነዳጅ ማደያዎች 4 ዶላር ከ40 ሳንቲም፣ ናፍጣ ደግሞ 5 ዶላር ከ56 ሳንቲም ተሽጧል። ሩሲያ የነዳጅ ምርቷን የሚገዙ የአውሮፓ ሀገራት በሩብል እንዲከፍሏት ትዕዛዝ ካስተላለፈች በኋላ የዓለም አቀፉ የነዳጅ ዋጋ ተለዋዋጭ መሆኑ ተነግሯል። ዘገባው የሲጂቲኤን ነው። የቢዝነስ ዘገባዎቻችን እኚህ ነበሩ። መልካም ጊዜ ይሆንላችሁ። አሸናፊ።